ሰሜን ጎንደር በደረሰ የመሬት መንሸራተት አደጋ የ10 ሰዎች ሕይወት አልፏል። ነሐሴ 18 2016 በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል ያሉት የጠለምት ወረዳ የመንግሥት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ ናቸው። ኃላፊው ከአሚኮ ጋር በስልክ በነበራቸው ቆይታ የአራት ሰዎች አስከሬን በፍለጋ ተገኝቷል ብለዋል። የቀሪ ስድስት ሰዎች አስከሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ አልቻለም ነው ያሉት። በጉዳቱ በስምንት ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ብለዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሷል ተብሏል። እንደ አቶ ተስፋዬ መረጃ በደረሰው አደጋ 480 አባወራዎች እና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማኅበራዊ ተቋማት በጊዜያዊ እንዲጠለሉ መደረጉንም ኃላፊው ጠቁመዋል። ኃላፊው አያይዘውም በቀጣይም የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድ እና ጅብ ዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። አሁን ካለው ከባድ የዝናብ ስርጭት አንጻር ማኅበረሰቡ ከጎርፍ እና መሰል አደጋዎች ጥንቃቄ ማድረግ እንዳለበት ያሳሰቡት ኃላፊው ለተፈናቃዮች አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል ነው ያሉት።